ከሰሞኑ እጅግ አነጋጋሪና በዓለም ላይ ያሉ ክርስቲያኖችን በእጅጉ ያስቆጣ ፊልም በታዋቂው የፊልም company በኔትፍሊክስ አማካኝነት ተዘጋጅቶ ለእይታ ቀርቧል። ከተለቀቀ አጭር ጊዜ የሆነው ይህ ፊልም የድንግል ማርያምን ታሪክ የሚያሳይ ሲሆን ርዕሱም ሜሪ ወይም ማርያም የተሰኘ ነው። ነገር ግን ይህ ፊልም ከየትኛውም የማርያም ታሪክ ጋር የማይገናኝ፣ ከቅዱሳት መጻሕፍት ውጭ ያሉ ታሪኮች የተጨማመሩበትና በሚያሳፍር ሁኔታ በብልግና ትዕይንቶች የተሞላ ሆኖ ተገኝቷል። በዛሬው ቪዲዮ ገሃድ የወጣውን የኔትፍሊክስን ቅሌትና በዚህ ፊልም ውስጥ ከማርያም ታሪክ ጋር ተያይዞ ያሉትን አስደንጋጭ ስህተቶች አንድ በአንድ እየጠቀስኩ ከእውነተኛው ታሪክ ጋር እያነጻጸርኩ የማስመለክታችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ። ያላችሁት ገዳማት ቲቪ ዩቲዩብ ቻናል ላይ ነው። ይህ ወሳኝ ቪዲዮ ብዙ ሰዎች ጋር ደርሶ እንዲማሩበትና ከዚህ ከስህተት ትምህርት እንዲጠበቁ እንደተለመደው ሁላችሁም ቪዲዮን ከመጀመራችሁ በፊት like ማድረጋችሁን እርግጠኛ ሁኑ። ለዚህ ኦርቶዶክሳዊ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ የዚህ ትልቅ ቤተሰብ አባል መሆን ትችላላችሁ። አሁን ቀጥታ ወደ ቪዲዮ እናልፋለን። አንደኛ፣ በፊልሙ ላይ የተገለጸው ዮሴፍና የመጽሐፍ ቅዱሱ ዮሴፍ። እንደሚታወቀው ዮሴፍ ድንግል ማርያም ከቤተ መቅደስ እንድትወጣ በተደረገበት ሰዓት ማርያምን ለመጠበቅ በእግዚአብሔር የተመረጠ ጻድቅ ሰው ነበር። እርሱም ማርያምን ይጠብቃት ዘንድ ወደ ቤቱ ሲወስዳት ሽማግሌ ነበር። በዛ የሽምግልና ዘመኑ ነበር ማርያምን ይጠብቃት ዘንድ ዕጣ ደርሶት ለእርሱ የተሰጠችው። ከዛ ውጪ በዮሴፍና በማርያም መካከል ወጣትነትን የሚገልጽ ታሪክ በፍጹም የለም። ነገር ግን ሜሪ በተሰኘው በዚህ ፊልም ውስጥ ዮሴፍን ሆኖ የሚተውነው ሰው ወጣትና ገና ሮጦ ያልጠገበ ጎረምሳ ነው። እርሱም በፊልሙ ላይ ማርያም ተብላ ከተጠቀሰችው ሴት ጋር የፍቅር ግንኙነት ያለው እንጂ የማርያም ጠባቂ የሆነው ዮሴፍ አይደለም። አንዱ የፊልሙ ትልቅ ስህተት ይህ ነው። ሌላው ደግሞ በፊልሙ ላይ የተጠቀሰው ኢያቄምና የመጽሐፍ ቅዱሱ ኢያቄም የተለያዩ መሆናቸው ነው። በፊልሙ ውስጥ ሁለተኛው ደቂቃ አካባቢ ኢያቄም 40 ቀን ለመጾም ወደ በረሃ መውረዱን በፊልሙ ላይ ያሳየናል። ነገር ግን 40 ቀንና 40 ሌሊት መጾማቸው በመጽሐፍ ቅዱስ ውስጥ የተጠቀሰው ሁለቱ ሰዎች አንደኛው ሙሴ ሲሆን ሁለተኛው ደግሞ ጌታችንና መድኃኒታችን ኢየሱስ ክርስቶስ ብቻ ነው። እንደሚታወቀው ቅድስት ሐና ማርያምን ከመውለዷ በፊት አስቀድማ ራእይ አይታለች። በፊልሙ ላይ የተጠቀሰው የሐና ታሪክ ትክክል ያልሆነና የታሪክ መፋለስ የታየበት ነው። ምክንያቱም ሐና ታሪኳ እንደሚነግረን ከዕለታት አንድ ቀንም ቅድስት ሐና እርግቦች ከልጆቻቸው ጋር ሲጫወቱ ተመልክታ ፈጣሪ ሆይ የእንስሳትን ማኅፀን የምትከፍት እጽዋትንም ከባሕሪያቸው እንዲያፈሩ የምታደርግ እውነትም ሐናን ድንጋይ አድርገህ ፈጥረሃታልን ስትል አለቀሰች የሚል ታሪክ እናነባለን። ነገር ግን ይህ የቅድስት ሐና ታሪክ በፊልሙ ውስጥ በጭራሽ ያልተጠቀሰና ያልተካተተ ሆኗል። ሲቀጥል ቅዱስ ኢያቄምም ወደ ተራራ ወጥቶ ለ40 ቀናት አለቀሰ የሚል ታሪክ እናገኛለን። ይህ ሲሆን ሁለቱ አርጅተው ነበር። ፈጣሪ ልጅ ከሰጣቸው ለቤተ እግዚአብሔር አገልጋይ እንዲሆን ለመስጠት ስዕለት እንደተሳሉ በታሪካቸው ውስጥ እናነባለን። ሆኖም ግን በፊልሙ ውስጥ ያሉት ሐናና ኢያቄም እርጅና የሌለባቸው ጎልማሶች ናቸው። ይህም ከሁለቱ ሰዎች ታሪክ ጋር የማይገናኝና የማይመሳሰል ሆኖ ተገኝቷል። ምክንያቱም ሐናና ኢያቄም ማርያምን የወለዷት በጉልምስና ዘመናቸው ሳይሆን ካረጁ በኋላ ነበር። አራተኛ፣ በፊልሙ ላይ የተገለጠው ገብርኤልና የመጽሐፍ ቅዱሱ ገብርኤል። በፊልሙ ላይ ወደ ሶስተኛው ደቂቃ አካባቢ መልአኩ ገብርኤል ለኢያቄም ይገለጥለታል። የተገለጠለትም በረሃ ላይ ነበር። ነገር ግን ኢያቄም ወደ በረሃ መሄዱን የሚገልጽ ታሪክ ተጽፎ አናገኝም። ትክክለኛው ታሪክ ላይ የምናገኘው መልአኩ ለኢያቄም በበረሃ ውስጥ እንደተገለጠለት ሳይሆን በሐምሌ 30 ቀን ኢያቄም ለሐና ራእይ እንደተመለከተ ነው። በራእዩም ነጭ እርግብ ሰባቱን ሰማያት ሰንጥቃ ወርዳ በቅድስት ሐና በራሷ ስታርፍ በቀኝ ጆሮዋ ገብታ በማኅፀኗ ስታድር አየ። ሐናም ለኢያቄም ጸምር ሲያስታጥቁ መቋሚያህ አብባ አፍርታ ፍጥረት ሁሉ ሲመገባት አየሁ ብላ ነገረችው። ከዚህም በኋላ በነሐሴ 7 በዕለተ እሁድ እመቤታችንን ቅድስት ድንግል ማርያምን ጸነሰቻት። ይህም ለእነርሱም ለወገኖቻቸውም ታላቅ ተድላ ሆነ። ይህ በሐናና በኢያቄም ታሪክ ውስጥ የምናገኘው እውነታ ሲሆን ነገር ግን በፊልሙ ላይ የተገለጸው ትዕይንት ማለትም መልአክ የተባለው ለኢያቄም የተገለጠለት መንገድ ከታሪኩ ጋር የማይገጥም ትልቅ ስህተት ነው። አምስተኛ፣ በፊልሙ ላይ የተገለጸው ባለንቅሳቱ መልአክ። ሌላው አስገራሚ ነገር በፊልሙ ላይ የተገለጠው ገብርኤል ባለንቅሳት መሆኑ ነው። በምስሉ ላይ እንደሚታየው ይህ መልአክ ነው ብለው ያሳዩን ፍጥረት ምንነቱ ያልታወቀ ንቅሳት በእጁ ላይ እንመለከታለን። ነገር ግን ይህ አስፈሪ ፊት ያለው ሰው አጠቃላይ ሁኔታው ገብርኤልን ይወክላል ማለት በፍጹም የማይመስል ነገር ነው። በተጨማሪም ሐና ከመጸነሷ በፊት አስቀድማ ያየችው ራእይ በፊልሙ ላይ አልተካተተም። ማለትም ከላይ የጠቀስነው ለኢያቄም በሕልሟ ያየችው ታሪክ በፊልሙ ውስጥ አናገኘውም። ሌላው ደግሞ ሐና ጸንሳ በነበረበት ወቅት የተፈጠሩት ተአምራትም አልተጠቀሱም። ለምሳሌ ጸንሳ በነበረበት ሰዓት ዕውራንን አበራች፣ ድውያንን ፈወሰች የሚል ታሪክ በታሪኳ ውስጥ እናገኛለን። በተጨማሪም የጦሊቅ ልጅ በሞተ ጊዜም እያለቀሰች ስትዞረው ጥላዋ ቢያርፍበት አፈፍ ብሎ ተነስቶ ቅድስት ሐናን አመስግኗል። ይህንን ያዩ አይሁድ ቅድስት ሐናን ሊገድሉ ብዙ ጊዜ ሞክረዋል። ነገር ግን ቅዱስ ገብርኤል ይጠብቃት ስለነበር እንዲነኳት አልፈቀደላቸውም። ይህ የሐና ታሪክ በፊልም ውስጥ አልተጠቀሰም። ከዚህ ተቃራኒ የሆነ ዘገባ ነው በፊልም ውስጥ የምናገኘው። ስድስተኛ፣ ማርያም ከወላጆቿ ጋር ያሳለፈችው ጊዜ። ማርያም ከእናቷ ጋር የቆየችው ለ3 ዓመታት ብቻ ነው። ነገር ግን በፊልሙ ላይ እንደሚታየው ወደ 13ኛው ደቂቃ ላይ እንዲሁም 16ኛው ደቂቃ አካባቢ በጣም አድጋ ከአባቷ ጋር ስትሯሯጥ ያሳየናል። ይህም ማርያም ካደገችም በኋላ ከእናትና ከአባቷ ጋር መሆኗን ያሳያል። በተጨማሪም ከአንድ ወንድ ሕፃን ልጅ ጋርም ስትጫወት ያሳያል። ይህ ከመጽሐፉ ዘገባና ከማርያም ታሪክ ጋር የማይገናኝ ታሪክ ነው። ምክንያቱም ማርያም ከ3 ዓመት በላይ ከእናትና አባቷ ጋር አልቆየችም። ከዛ በኋላ በስለታቸው መሰረት ወደ ቤተ መቅደስ ወስደው አስገብተዋታል። በፊልሙ ላይ 15ኛው ደቂቃ ላይ አባቷ ኢያቄም ማርያምን ይዞ አንድ ተራራማ ቦታ ላይ በመሄድ ማርያም በተአምር መወለዷን ሲነግራት ያሳያል። ነገር ግን ይህ ከማርያም ታሪክ ጋር የማይገናኝና ማርያም በተአምር መወለዷን የምታውቀው ነገር እንዳልነበረ መገንዘብ አለብን። ምክንያቱም ያደገችው በቤተ መቅደስ ስለነበር እርሷን ለተወሰነ ጊዜ እየሄዱ ከመጎብኘት ውጪ በተአምር መወለዷን ነገሯት የሚል የታሪክ ዘገባ የለም። ማርያም ካደገች በኋላ አባቷ ወደ ተራራ ይዟት ሄደ የሚል ታሪክም የለም። ሲቀጥል በገብርኤል አማካኝነት ልጅ እንደምትወልድ ሲያበስራት ይህ እንዴት ይሆናል ብላ ነበር። ይህም የሚያሳየው በተአምር የተወለደች መሆኗን እንደማታውቅ ነው። ሲቀጥል ገና ሕፃን እያለች ነበር አባቷ ኢያቄም የሞተው። ስለዚህ በፊልሙ መሰረት ካደገችና ትልቅ ከሆነች በኋላ ያነጋገረችው ኢያቄም የሚባል ሰው የለም። በዛው ከ17ኛው ደቂቃ አካባቢ ጀምሮ ኢያቄምና ሐና ስለታቸውን በማስታወስ ማርያምን አባቷ በሰረገላ ይዟት ወደ ቤተ መቅደስ መሄዳቸውን ያሳያል። ነገር ግን ወደ ቤተ መቅደስ ከደረሱ በኋላ ከቤተ መቅደሱ ወጥታ የተቀበለቻቸው ሴት ስትሆን እናትና አባቷ ለዚህች ሴት አስረክበዋት መሄዳቸውን ያሳያል። ይህ በማርያም የታሪክ ድርሳን ውስጥ የሌለ ታሪክ ሲሆን በወቅቱ ሴት የቤተ መቅደስ አገልጋይ ለመኖሯም ሆነ ማርያምን በቤተ መቅደስ የተቀበለቻት ሴት አገልጋይ መሆኗን የሚጠቅስ አንዳችም የታሪክ ማስረጃ የለም። ሲቀጥል በጣም ካደገች በኋላ ለቤተ መቅደስ እንደሰጧትና እርሷም እያለቀሰች እናትና አባቷን አቅፋ ስትሰናበታቸው ያሳያል። ይህም ከማርያም ታሪክ ጋር ፈጽሞ የማይገጥም የሐሰት ዘገባ ነው። በዛው በፊልሙ ውስጥ በ20ኛው ደቂቃ መጨረሻ አካባቢ ማርያም በቤተ መቅደስ ውስጥ ስታገለግል ይታያል። ዕድሜዋም በግምት ቢያንስ ወደ 20ዎቹ አካባቢ ትሆናለች። ይህም የተሳሳተ ዘገባ ሲሆን ነገር ግን ማርያም ከቤተ መቅደስ የወጣችው በ15 ዓመቷ እንደነበር ታሪኳ ይናገራል። ይህ እውነታ በፊልሙ ውስጥ አልተካተተም። ወደ 22ኛው ደቂቃ መጨረሻ አካባቢ ማርያም ከሌሎች ሴቶች ጋር ሆና ምሳ ስትመገብ ያሳያል። ነገር ግን እውነታው በቤተ መቅደስ በነበረችበትና እስከወጣችበት ጊዜ ድረስ መና ከሰማይ እየወረደላት ነበር ስትመገብ የነበረው እንጂ ከሌሎች ሴቶች ጋር ምግብ እየተመገበች ማደጓን የሚገልጽ ታሪክ በየትኛውም ድርሳን ውስጥ አልተገለጸም። ይህም ከማርያም ታሪክ ጋር የማይገናኝ ነው። አመጋገቧን በተመለከተ የምናገኘው ታሪክ እንደሚከተለው ነው። በዚያን ጊዜ የነበረው ሊቀ ካህናት ዘካርያስ ይባላል። እርሱም ስለ ምግቧ ነገር ሊያስወስን መጥቅ ወይም ደውል ደውሎ ሕዝቡን ሰብስቦ እየተወያዩ ሳለ የእግዚአብሔር መልአክ ሊቀ መላእክት ቅዱስ ፋኑኤል የሰማይ ኅብስትና የሰማይ ጽዋ ይዞ ከሰማይ ወርዶና ረብቦ ታየ። ብላቴናይቱንም መልአኩ ፈጥኖ ወርዶ አንድ ክንፉን አንጥፎ አንድ ክንፉን ደግሞ ጋርዶ በሰው ቁመት ያህል ከምድር አስለቅቆ ከፍ አድርጓትና መግቧት አረገ። ከዚህ በኋላ ካህናቱና ሕዝቡ የምግቧ ነገር ከተያዘልንማ ከሰው ጋር ምን ያጋፋታል ብለው ሕፃን ማርያምን ከወላጆቿ ተቀብለው ወደ ቤተ መቅደስ አስገብተዋታል። በዚያም 12 ዓመታት ኖራለች ይላል። እንግዲህ ይህንን እውነታ ኔትፍሊክስ በጭራሽ አያውቀውም፣ በፊልሙ ላይም አይታወቅም። በፊልሙ ላይ ከ23ኛው ደቂቃ ጀምሮ በቤተ መቅደሱ ዙሪያ ሲያነጋግራት የነበረው ሉሲፈር የተባለው ሰይጣን በማርያም ታሪክ ውስጥ የማይታወቅና ገብርኤልም ተገልጦ እሱን እንዳባረረው የሚገልጸው የፊልሙ ክፍል ፍጹም ከማርያም ታሪክ ጋር የማይገናኝና ሰይጣን ማርያምን በየትኛውም የዕድሜ ዘመኗ እንዳነጋገራት የሚገልጽ ታሪክ በመጽሐፍ ቅዱስም ሆነ በሌሎች የታሪክ ድርሳናት ውስጥ ተመዝግቦ የማይገኝና በፊልሙ ላይ የተካተተው ይህ ክስተት ፍጹም ከማርያም ታሪክ ጋር የማይስማማ ነው። ወደ 27ኛው ደቂቃ አካባቢ ማርያምን ወደ ቤተ መቅደስ በገባችበት ጊዜ የተቀበላት ቄስ ከሄሮድስ ጋር ግንኙነት እንዳለው ያሳያል። በተጨማሪም ማርያም እዛው በሄሮድስ ፊት ከሕዝቡ መሃል ቆማ ያሳያል። ይህ ግን ትክክል ያልሆነና የማርያምን ታሪክ ፈጽሞ የማይወክል ነው። በተለያዩ ድርሳናት ላይ ተጽፎ የምናገኘው ታሪክ ሄሮድስ ከሰብአ ሰገል ጋር ማውራቱንና ኢየሱስን ለመግደል አዋጅ እንዳወጣ ብቻ የሚገልጽ ነው። ከዛ ውጪ ግን ማርያም በሄሮድስ ፊት መቆሟንና በአካል እንዳየችው የሚገልጽ አንዳችም ታሪክ አልተመዘገበም። በአጠቃላይ ማርያምን የተቀበላት ቄስ ዘውዱን ሲቀማ፣ ከሄሮድስ እግር ስር ሲንበረከክና ሲያሰቃየው እንዲሁም ይህንን ትዕይንት ማርያም በዓይኗ ስትመለከት የሚያሳየው ዘገባ ምንጩ ከየት እንደሆነ የሚያውቀው የፊልሙ ባለቤት ብቻ ነው። በዛው በ30ኛው ደቂቃ መጨረሻ አካባቢ የሄሮድስ ወታደር ተደብቆ ማርያምን አንቆ በመያዝ ምን አይነት ኃይል ነው ያለሽ ተናገሪ እያለ በስለት ሲያስፈራራት ያሳያል። በዚህም የቤተ መቅደሱ አገልጋይ የሆነችው ማርያምን አስቀድማ ተቀብላ የነበረችው ሴት መጥታ ስታስጥላት ያሳያል። ይህ የፊልሙ ዘገባ በየትኛው የማርያም ታሪክ ውስጥ ተመዝግቦ እንደሚገኝ ባይታወቅም እውነታው ግን ከማርያም ታሪክ ጋር ፍጹም የማይገናኝና እውነት ያልሆነ በማርያም ታሪክ ውስጥ ያልተከሰተ ጉዳይ መሆኑ ግልጽ ነው። በአጠቃላይ በፈጠራ ሐሳብ ላይ የተመሰረተ ትዕይንት መሆኑን መረዳት አለብን። በ34ኛው ደቂቃ ላይ ዮሴፍ ማርያምን ልብስ ስታጥብ ከወንዙ ዳር ሆና ሲመለከታትና እርሱም ከእጇ ያመለጣትን ሻሽ ከውሃ ውስጥ ሊያወጣላት ወደ ውሃ ውስጥ ዘሎ ሲገባና ሲንቦጫረቅ ያሳያል። በመቀጠልም ማነሽ አንቺ ልረዳሽ እችላለሁ፣ ስምሽ ማን ነው እያለ ሲያናግራት ያሳያል። ይህም ከየት መጥቶ የተጨመረ ታሪክ እንደሆነ ባይታወቅም ዮሴፍ በዚህ መንገድ ለመጀመሪያ ጊዜ ማርያምን እንዳያትና ውሃ ውስጥ ገብቶ በመንቦጫረቅ ማነሽ አንቺ ብሎ ማርያምን መጠየቁን የሚገልጽ ታሪክ የለም። ትዕይንቱ ስጋዊ የዓይን ፍቅርን የሚገልጽ ሲሆን ይህም በማርያምና በዮሴፍ ታሪክ ውስጥ የማይታወቅ የፈጠራ ውጤት ነው። በፊልሙ 35ኛው ደቂቃ ላይ የማርያም አባት ኢያቄም በሕይወት እንዳለ ያሳያል። ይህም ከማርያም ታሪክ ጋር የሚጣረስና እውነተኛውን የማርያምን ታሪክ የማይወክል ነው። ምክንያቱም ኢያቄም የሞተው ማርያም በሕፃንነቷ በቤተ መቅደስ በነበረችበት ጊዜ ምናልባትም የ8 ዓመት ሕፃን እያለች እናቷም አባቷም በሕይወት እንዳልነበሩ ታሪኳ ያስረዳል። ታዲያ በፊልሙ ላይ ማርያም በጣም ካደገች በኋላ የምናየው ኢያቄም ታሪኩ ከየት የመጣ እንደሆነ አይታወቅም። 38ኛው ደቂቃ ላይ የማርያም እናት ሐና በሕይወት እንዳለች ያሳያል። ይህም የተሳሳተ ገለጻ ነው። ሐና የሞተችው ማርያም የ8 ዓመት ሕፃን ሆና በቤተ መቅደስ በነበረችበት ሰዓት ነበር። በተጨማሪም በዛው ደቂቃ ላይ ወጣቱ ዮሴፍ ወደ ማርያም ቤተሰቦች በመሄድ የጋብቻ ጥያቄ ሲያቀርብ ይታያል። በፊልሙ ላይ በተገለጸው መሰረት ወጣቱ ዮሴፍ ማርያምን ለፍቅር እንደሚፈልጋት ከቤተሰቦቿ ጋር መነጋገሩ ነው። ነገር ግን እውነታው ከማርያም ቤተሰቦች ጋር በዚህ መንገድ መገናኘቱ የማይታወቅና የፊልሙ ትዕይንትም እውነተኛውን ታሪክ የማይገልጽ ከእውነት የራቀ ነው። ይህም የዮሴፍን ታሪክ የማይወክል ትዕይንት ነው። ይህ የዮሴፍ በማርያም ፍቅር መውደቅን የሚገልጸው የፊልሙ ዘገባ ፍጹም ተቀባይነት የሌለው ብቻ ሳይሆን አጠቃላይ የማርያምን ታሪክ የማይወክል የሐሰት ዘገባ ሆኖ ተገኝቷል። 41ኛው ደቂቃ ላይ ዮሴፍና ማርያም በቤተ መቅደስ ውስጥ ለጋብቻ ሲተጫጩ ያሳያል።
ይህም ፍጹም የተሳሳተና ዮሴፍ በማርያም ሕይወት ውስጥ ያለውን ድርሻ የማይገልጽ፣ ዓለማዊነትን የሚያንጸባርቅና በሁለቱ መካከል ያለውን የፍቅር ግንኙነት የሚገልጽ ከእውነታው ያፈነገጠ ትዕይንት ነው። 44ኛው ደቂቃ ላይ ደግሞ ቅዱስ ገብርኤል ለማርያም ተገልጦ ሲያነጋግራት ይታያል። እርሱም ልጅ እንደምትወልድ ነበር የነገራት። ይህም የሆነው ዮሴፍን ካገባች በኋላ ነው። ስለሆነም በፊልሙ ላይ የምናያት ማርያም ልጅ ትወልጃለሽ ሲላት እኔ ወንድ አላውቅም ብላ ስትመልስ አልታየም። ምክንያቱም ዮሴፍን በማግባቷ ምክንያት ነው። ይህ የሚያሳየው ግልጽ ነጥብ ይህ የፊልሙ ትዕይንት ከማርያም ታሪክ ጋር የማይገናኝና የየትኛዋ ማርያም ታሪክ እንደሆነ የማይታወቅ ዘገባ ነው። ምክንያቱም ማርያም መልአኩ በተገለጠላት ጊዜ ልጅም እንደምትወልድ በነገራት ጊዜ ወንድ ስለማላውቅ ይህ እንዴት ይሆናል ብላ ነበር። የዚህንም ሙሉ ሐሳብ በሉቃስ ወንጌል ምዕራፍ 1 ከቁጥር 27 እስከ 34 ላይ በግልጽ ተጽፎ እናገኛለን። እንግዲህ ይህ የመጽሐፍ ቅዱስ ዘገባና በፊልሙ ላይ የተጠቀሰው ሐሳብ ፍጹም የማይገናኝ ሆኖ እናገኘዋለን። ይህም የሚያሳየው ፊልሙ ስለ የትኛዋ ማርያም እያወራ እንደሆነ አለመታወቁ ነው። 48ኛው ደቂቃ ላይ የቤተ መቅደሱ ሰዎች ማርያም መጸነሷን በማወቃቸው ሲጠይቋት ይታያል። ከዚያም በቤተ መቅደስ መቆየት እንደማትችል በመንገር ከቤተ መቅደስ መውጣት እንዳለባት ሲነግሯት ያሳያል። ከዚያም 49ኛው ደቂቃ ላይ ከቤተ መቅደስ ተባራ ወደ እናቷ ቤት በመሄድ ከእናቷ ጋር ስትገናኝ ያሳያል። እንግዲህ በፊልሙ መሰረት ማርያም ከቤተ መቅደስ የተባረረች መሆኗንና የተባረረችውም በማርገዟ ምክንያት እንደሆነ ያብራራል። ይህም ከእውነተኛው የማርያም ታሪክ ጋር የማይገናኝና መጸነሷን በተመለከተ ትክክለኛ ያልሆነ ዘገባን ሲያሰራጩ እንመለከታለን። ምክንያቱም ማርያም የጸነሰችው ከቤተ መቅደስ ከወጣች ከተወሰኑ ዓመታት በኋላ በሽማግሌው ዮሴፍ ቤት በነበረችበት ጊዜ ነው። ወደ 56ኛው ደቂቃ አካባቢ ማርያም ከአባቷ ከኢያቄም ጋር ስትጨቃጨቅ ያሳያል። የጭቅጭቁም መነሻ ከማን ነው ያረገዝሽው የሚል ሲሆን እርሷም ያለ ወንድ እንዳረገዘች በመናገር ለማግባባት ብትሞክርም አባቷ ኢያቄም ግን ክፉኛ ሲቆጣና ሲናደድ ይታያል። በመሰረቱ ይህም ራሱን የቻለ ስህተትና የማርያምን ታሪክ የማይገልጽ ሲሆን ማርያም በማርገዟ እንኳን ከአባቷ ጋር ልትጨቃጨቅ ቀርቶ እናትና አባቷ የሞቱት እርሷ ገና የ8 ዓመት ልጅ ሳለች ነበር። ስለሆነም ይህ የፊልሙ ትዕይንት በጠቅላላ ፈጠራና እውነታነት የሌለው ብቻ ሳይሆን አጠቃላይ የማርያምን ታሪክ የማይወክል እንደሆነ እንረዳለን። በድጋሜ ወደ 59ኛው ደቂቃ ሊገባ ሲል ማርያም ዮሴፍን በመፈለግ ላይ ሳለች ሉሲፈር ወይም ሳጥናኤል ተገልጦ ሲያስደነግጣት ያሳያል። በዚያው ደቂቃ ውስጥ ሰዎች ማርያምን በጉልበት ይዘዋት በመውሰድ መሬት ላይ ጥለዋት ከበው ሊገሏት ሲያሰፈስፉ ያሳያል። ዮሴፍንም ድንጋይ ሰጥተው ውገራት ብለው ሲያዙት ሰይጣንም በሰው ተመስሎ እንዲወግራት ለዮሴፍ ሲያግባባው ይታያል። ከዚያም ዮሴፍ ድንጋዩን ወደ ሉሲፈር ሲወረውረውና እሷንም በእጁ ይዟት በመሮጥ ሲያደናት እንመለከታለን። በመሰረቱ ይህ ታሪክ ምንጩ ከየት እንደሆነ የማይታወቅና ሽማግሌው ዮሴፍን የማይወክለው ይህ ወጣቱ ዮሴፍ ከየት አምጥተው የጨመሩት ዮሴፍ እንደሆነ አይታወቅም። ሉሲፈርም በዚህ ሁኔታ የመገለጡና ማርያምን የማሳደዱ ጉዳይ በየትኛው ታሪክ ውስጥ የተመዘገበ እንደሆነ ግልጽ አይደለም። መሲሁ እንደሚወለድ ሰይጣን ምንም የሚያውቀው ነገር እንዳልነበር ብዙ ሊቃውንቶች ያብራራሉ። ይህ 59ኛው ደቂቃ ላይ የምንመለከተው ትዕይንት ከማርያምና ከዮሴፍ ታሪክ ጋር በፍጹም የማይገናኝ የፈጠራ ሐሳብ ብቻ ነው። 1 ሰዓት ከ02 ደቂቃ ላይ ወጣቱ ዮሴፍና ወጣቷ ማርያም እውነተኛ ጋብቻ ሲፈጽሙ ያሳያል። ይህም የሆነው ካረገዘች በኋላ ነው። ከዚያም ቤተሰቦቿን ጨምሮ ሲጨፍሩና ሲደንሱ ይታያል። ማርያምም አብራ ስትጨፍር ያሳያል። ይህም የፊልሙ ሌላኛው ክስረት ነው። ይህ ዘገባ የማርያምን አጠቃላይ ታሪክ የማይወክል፣ ከየት አምጥተው እንደጨመሩት የማይታወቅ ታሪክ ነው። በፊልሙ መሰረት ዮሴፍ ወጣት ሆኖ ከማርያም ጋር የፍቅር ግንኙነት ውስጥ ሆኖ የሚኖር ጎረምሳ ነው። ይህ የትኛውንም የማርያምም ሆነ የዮሴፍን ታሪክ የማይገልጽ ትልቅ ክህደት ሆኖ እናገኘዋለን። 1 ሰዓት ከ7 ደቂቃ ላይ ማርያም ኢየሱስን ከመውለዷ በፊት በሰረገላ ሆና ከቤተሰቦቿና ከዮሴፍ ጋር ስትሰደድ ያሳያል። ይህም ፍጹም የተሳሳተና ከታሪኩ እውነትነት ያፈነገጠ ነው። ምክንያቱም ማርያም የተሰደደችው አንድም ከቤተሰቦቿ ጋር አይደለም፣ ሁለተኛ ማርያም የተሰደደችው በሰረገላም አይደለም።
ሽማግሌው ዮሴፍ ማርያምን በአህያ ላይ በመጫን ነበር አብሯት ሲሰደድ የነበረው። 1 ሰዓት ከ11ኛው ደቂቃ ላይ የማርያም አባት ኢያቄም ሽፍቶች ባደረሱባቸው ጥቃት ሕይወቱ ሲያልፍ ያሳያል። 1 ሰዓት ከ12ኛው ደቂቃ ላይ ኢያቄም በረሃ ውስጥ መሬት ላይ ተቀብሮ ማርያምም አበባ ስታስቀምጥለት ያሳያል። ይህም እንደዚህ ቀደሞቹ ታሪኮች ከማርያም ታሪክ ጋር የማይገናኝና ኢያቄምም በረሃ ላይ ብቻውን መቀበሩን የሚገልጽ ታሪክ በየትኛውም መጽሐፍ ውስጥ አልተጠቀሰም። ኢያቄም ማርያምን በስለታቸው መሠረት ወደ ቤተ መቅደስ ወስዶ ካስገባት ከጥቂት ዓመታት በኋላ በሥጋ ሞት ተለይቶ ከቅድስት ሐና ጋር በጌቴሴማኒ ተቀብሯል። 1 ሰዓት ከ18ኛው ደቂቃ ላይ ሉሲፈር በድጋሜ ማርያምን ሲያነጋግራት ይታያል። ከዚያም ራሷን እንድትስት ካደረጋት በኋላ ተሸክሟት ሲሄድ ያሳያል። ከዚያም ወጣቱ ዮሴፍ ከሄደበት ሲመለስ ማርያምን ያጣታል። በኋላም ሉሲፈር ይዟት ሲሄድ ያይና ከወታደሩ መታጠቂያ ላይ ሰይፍን አውጥቶ ከኋላው በመከተል ሲወጋውና እርሷም ከሰመመኗ ስትነቃ ያሳያል። ይህም እንደ ሌሎቹ ታሪኮች ከየት አምጥተው የጨመሩት ታሪክ እንደሆነ አይታወቅም። 1 ሰዓት ከ20 ደቂቃ ላይ ማርያም እናቷ ሐና አጠገቧ ሆና ኤልሳቤጥ ደግሞ አዋላጅ ሴት ሆና ባለችበት ልጇን ኢየሱስን ስትወልድ ያሳያል። ይህም ስለ ማርያም አወላለድ ከሚገልጸው ታሪክ ጋር በፍጹም የማይገናኝ ነው። ምክንያቱም ማርያም ስትወልድ ከዮሴፍ በስተቀር አጠገቧ ሌላ ሰው መኖሩን ታሪኩ አይገልጽም። ሲቀጥል የማርያም እናት ሐና ማርያም በተወለደችበት ጊዜ እንኳን አጠገቧ ሆና ልታዋልዳት ይቅርና ገና ከቤተ መቅደስ ሳትወጣ ነበር የሞተችው። 1 ሰዓት ከ32 ደቂቃ ላይ ወጣቱ ዮሴፍ የሄሮድስን ወታደር ሲገድለው ያሳያል። ይህም በስደት ላይ በተጠለሉበት በአንድ ቤት ውስጥ የተከናወነ ክስተት ነው። ነገር ግን በማርያም የስደት ታሪክ ውስጥ እንደዚህ አይነት ታሪክ አይታወቅም። ዮሴፍ እንኳን ተዋግቶ ወታደር ሊገድል ይቅርና እርሱ የተረጋጋ ቅዱስ አረጋዊ ሰው ነበር። ፊልሙ ላይ የተገለጸው ታሪክ የማርያም ታሪክ ያልሆነና ሽማግሌውን ጻድቁን ዮሴፍን የሚገልጽ አይደለም። 1 ሰዓት ከ39 ደቂቃ ላይ ማርያም ድሮ ወደ ነበረችበት ቤተ መቅደስ ስትገባና እናቷን ሐና ስታገኛት ያሳያል። እውነተኛው ታሪክ ግን ከሄሮድስ ሸሽታ ወደ ግብፅ መሄዷንና በዚያም ቆይታ ሄሮድስ ሲሞት መልአኩ ለዮሴፍ ተገልጦ ሄሮድስ መሞቱን በመንገር ኢየሱስን ይዞ ወደ ኢየሩሳሌም እንዲመለስ ነግሮታል። ነገር ግን ይህ ወደ ግብፅ መሰደዷን የሚገልጸው ታሪክ በፊልሙ ላይ የት እንዳስገቡት አይታወቅም። በፊልሙ ላይ ወደ ግብፅ ስትሄድም ሆነ መልአኩ ለዮሴፍ ይዘሃት ተነስ ብሎ ሲነግረው የሚገልጸው ታሪክ የለም። ከግብፅ ወደ ኢየሩሳሌም የተመለሰችበትን ታሪክ በፊልሙ ውስጥ አናገኘውም። ቀጥታ ከሄሮድስ አምልጣ አርግዘሻል ተብላ ወደ ወጣችበት ቤተ መቅደስ ስትገባና እንደሚሰቀል ለመጀመሪያ ጊዜ የተነገረውን ትንቢት አንድ ሽማግሌ ሰው ሲነግራት ያሳያል። ይህ ራሱን የቻለ የታሪክ መፋለስ ሲሆን በየትኛውም የማርያም ታሪክ ውስጥ የማይታወቅ ክስተት ነው። በሉቃስ ወንጌል ምዕራፍ 2 ከቁጥር 21 እስከ 35 በተገለጸው ሐሳብ መሠረት ኢየሱስ ከተወለደ ከ40 ቀናትም በኋላ ማርያምና ዮሴፍ ሕፃኑን ወደ ኢየሩሳሌም ቤተ መቅደስ መልሰው አመጡት። ስምዖን የሚባል ሰውም አገኙ። እርሱም ስለ ሕፃኑ እግዚአብሔርን አመሰገነ። ሌላው የእግዚአብሔር አገልጋይ ሐናንያ የሚባል ሰውም ለእግዚአብሔር ምስጋናን አቀረበ። ይህ ከሆነ ከጥቂት ጊዜያት በኋላም አንዲት ኮከብ ጠቢባንን እየመራች ሕፃኑ ተወለደ ወደ ተባለበት ወደ ኢየሩሳሌም አደረሰቻቸው። በዚህ ጊዜ ነበር ሄሮድስ ሰምቶ 2 ዓመትና ከዚያ በታች የሆኑ ሕፃናት እንዲገደሉ ያዘዘው። ማርያምም ከዮሴፍ ጋር ወደ ግብፅ የተሰደደችው ከዚህ በኋላ ነበር። ፊልሙ ላይ ግን ታሪኩ የተገለጸው በዚህ መልኩ ሳይሆን ከታሪኩ ጋር በማይመሳሰልና በፈጠራ ዘገባ ነው። ፊልሙ የተጠናቀቀውም ኢየሱስን ይዛ በቤተ መቅደስ ውስጥ እንደቆመች ነው። የፊልሙ አጨራረስ ከማርያም ታሪክ ጋር የማይገጥም፣ ትክክለኛውን የማርያም ታሪክ የማይገልጽና በተዛባ መልኩ መሆኑን ማስተዋል እንችላለን። እንግዲህ ለማጠቃለያ ያክል በዚህ ፊልም ውስጥ የምናየው እያንዳንዱ ዘገባ የማርያምን ታሪክ የማይገልጽ፣ የፊልሙ የታሪክ ምንጭ ከየት እንደሆነ የማይታወቅ፣ ከአጀማመሩ ጀምሮ እስከ ፍጻሜው ድረስ በብዙ የታሪክ መፋለስ የተሞላና በተለይ ደግሞ በዮሴፍና በማርያም መካከል ያለውን ግንኙነት የጾታዊ ፍቅርና የትዳር ግንኙነት አድርጎ የሚዘግብ ፊልም ነው። የማርያምን እናትና አባትን በተመለከተ ከታሪካዊ እውነታው ያፈነገጠና የታሪክ መፋለስ የሚታይበት ፊልም ሆኖ አግኝተነዋል።
ፊልሙ ሙሉ በሙሉ የኢየሱስን እናት የድንግል ማርያምን ታሪክ በጭራሽ የማይገልጽና ከማርያም ታሪክ ጋር የሚገናኝ አንዳችም ዘገባ የሌለበት፣ በጾታዊ ፍቅርና በመሳሳም ትዕይንቶች የተሞላ፣ ምንም አይነት መንፈሳዊ ሽታ የሌለው ፊልም ነው። ውድ ክርስቲያኖችም ይህንን ፊልም ባለማየትና ባለማሳየት ራሳችሁንም ሆነ ሌሎች ሰዎችንም ከስህተት ትምህርት እንድትታደጉ ለማሳሰብ እንወዳለን። ቪዲዮን እዚህ ድረስ ጨርሳችሁ ስለተመለከታችሁት ከልብ እያመሰገንኩ፣ ቪዲዮን ከወደዳችሁት like ማድረጋችሁን እርግጠኛ ሁኑ። እንዲሁም በሁሉም social media share በማድረግ መልእክቱን ለብዙዎች እንድታደርሱ በትህትና ጠይቃለሁ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ቆይታ ይሁንላችሁ።